ሰላም ጤና ይስጥልን ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ የሰዓቱን ዜና ይዘን ቀርበናል። ቶማይ መኮንን አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜና። የፌዴራል መንግስትና የትግራይ ከፍተኛ ወታደራዊ አዛዦች በናይሮቢ መገናኘታቸው ተሰምቷል። በጋዜጠኛ ተመስገን ደሳለኝ ክስ ላይ ፍርድ ለመስጠት የመከላከያ ሚኒስቴር ቃለ ጉባኤ እንዲያቀርብ ትዕዛዝ ተላልፏል። በአዲስ አበባ ትምህርት ቤቶች ከሰንደቅ ዓላማ ጋር ተያይዞ በተነሳው ተቃውሞ የታሰሩ ተማሪዎች እያንዳንዳቸው የ700 ብር ዋስትና ተጠየቀባቸው። ከውጭ የአሜሪካ የዕፅ ተቆጣጣሪ ባለስልጣን እየተጠናቀቀ ባለው 2022 መላውን የአሜሪካ ዜጋ ለመግደል በቂ የሆነ ፌንታሌ የተሰኘ አደገኛ አደንዛዥ እጽ መያዛቸውን አስታውቀዋል። የሚሉትና ሌሎች ዜናዎችን ይዘን ቀርበናል። ወደ ትንታኔው መለሳለሁ። የፌዴራልና የትግራይ ከፍተኛ ወታደራዊ አዛዦች በናይሮቢ መገናኘታቸው የተሰማ ሲሆን የተደረሰውን የሰላም ስምምነት አስመልክቶ ለስምምነቱ ክትትል ማረጋገጫና ተገዥነት በአፍሪካ ሕብረት አደራዳሪዎች የተዘረጋው የአሰራር system ይቀበላሉ ተብሎ ይጠበቃል። የኢትዮጵያ ፌዴራል መንግስት ተወካዮችና የትግራይ ተወላጆች ከፍተኛ አዛዦች በኬንያ ካረን በሚገኘው የሞራል ማሰልጠኛ ማዕከል በፕሪቶሪያ በተፈረመው የኢትዮጵያ ዘላቂ የጦርነት ማቆም ስምምነት አፈጻጸም ላይ ለመነጋገር በናይሮቢ መገናኘታቸው ተሰምቷል። የውይይቱ ፕሮግራም መርሃ ግብር መሰረት የምክክር ስብሰባው በመጀመሪያ የታቀደው ከታህሳስ 20 እስከ 23 ባለው ጊዜ ውስጥ ቢሆንም ዛሬ ሮብ ታህሳስ 21 ቀን በአውሮፓውያን አቆጣጠር መጀመሩ ታውቋል። ለ3 ቀናት በሚቆየው የምክክር መድረክ ሁለቱ ወገኖች ትጥቅ የማስፈታቱን ሂደት አፈጻጸም፣ የህብረቱን የክትትል የማረጋገጫና ተገዥነት አሰራርና ቀጣይ እርምጃዎችን በተመለከተ በውጤት ሰነድ ላይ ይወያያሉ ተብሎ ይጠበቃል። በፕሮግራሙ መርሃ ግብር መሰረት የቋሚው ዘላቂ የጦርነት ማቆም ስምምነት ትግበራ በስብሰባው ላይ ኡሁሩ ኬንያታ፣ የኬንያ የቀድሞ ፕሬዝዳንትና የአፍሪካ ህብረት ከፍተኛ የፓናል አባል፣ ኢጋድና የአሜሪካ መንግስት ተወካዮች ይሳተፋሉ ተብለዋል። ቅዳሜ ታህሳስ 17 ቀን 2010 ዓ.ም የፌዴራል መንግስት ዋና ከተማዋ መቀሌን ጨምሮ ኃይሉ በማይቆጣጠራቸው አካባቢዎች የተደራጁ ወንጀሎችና ዝርፊያ እየተካሄደ ስለሆነ የትግራይ ንጹሐን ዜጎች ለመጠበቅ አስፈላጊ እርምጃ እንደሚወስድ መግለጫ ሰጥቷል። ቅዳሜ ታህሳስ 17 ቀን 2015 ዓ.ም የፌዴራል መንግስት ዋና ከተማዋን መቀሌን ጨምሮ ኃይሉ በማይቆጣጠራቸው አካባቢዎች የተደራጁ ወንጀሎችና ዝርፊያ እየተካሄደ ስለሆነ የትግራይ ንጹሐን ዜጎች ለመጠበቅ አስፈላጊ እርምጃ እንደሚወስድ መግለጫ ሰጥቷል። የኢትዮጵያ መንግስት እነዚህ ወንጀሎች በህግ እንደሚጠየቁ ማስመር ይፈልጋል ያለው መግለጫው መንግስት በእነዚህ አካባቢዎች የህዝቡን ደህንነት ለመጠበቅና ኃላፊነቱን ለመወጣት አስፈላጊውን ሁሉ እርምጃ ይወስዳል ብለዋል። የትግራይ መሪ ደብረ ጽዮን ገብረ ሚካኤል በበኩላቸው እሁድ ታህሳስ 18 ቀን 2015 ዓ.ም እንደተናገሩት ምንም እንኳን ከፊርማው ጀምሮ የፕሪቶሪያና የናይሮቢ የሰላም ስምምነቶችን ተግባራዊ እያደረገ ቢሆንም የፌዴራል መንግስት ይህን ተግባራዊ ለማድረግ ወደ ኋላ ቀርቷል ይላሉ። አክለውም የፌዴራል መንግስትን ተጠያቂ አድርገዋል። ምንም እንኳ ያልተገደበ የሰብአዊ እርዳታ ወደ ትግራይ መሄድ የነበረበት ቢሆንም አንዳንድ መሻሻሎች ቢደረጉም እንቅፋቶች አሁንም አሉ ብለዋል። በኤርትራና በአማራ ጦር በተያዙ አካባቢዎች የሚኖሩ ሰዎች እርዳታ እያገኙ የፌዴራል መንግስት እርዳታ ሲያከፋፍል በነበረባቸው አካባቢዎች እንኳን እርዳታውን የሚያገኙት በከተሞች ውስጥ ያሉ ሰዎች ብቻ ናቸው። ሆኖም ብዙ የገጠር ሰዎች ምንም አይነት እርዳታ አያገኙም ብለዋል። የኤርትራም ሆነ የአማራ ኃይሎች በያዙት አካባቢ በትግራይ ሰላማዊ ዜጎች ላይ አሰቃቂ ወንጀል እየፈጸሙ መሆኑን በርካታ ዘገባዎች ያሳያሉ። በናይሮቢ በተፈረመው የፕሪቶሪያ ስምምነት ማስፈጸሚያ ሁኔታ መግለጫ ላይ የትግራይ የታጠቁት ታጣቂዎችን ትጥቅ ማስፈታት በሚለው ስር ከባድ መሳሪያዎችን ትጥቅ የማስፈታት ስራ፣ የውጭና መከላከያ ያልሆኑ ኃይሎች ከክልሉ መውጣት የሚሉት ይጠቀሳሉ። ታህሳስ 5 ቀን የትግራይ ከፍተኛ ወታደራዊ አዛዥ ጀነራል ታደሰ ወረደ እንደተናገሩት 65% የሚጠጉ የትግራይ ታጣቂዎች ከግንባሩ የተፈናቀሉ ቢሆንም የአፍሪካ ህብረት የክትትልና የማረጋገጫ ቡድን በቦታው ባለመገኘቱ ማስታወቂያው በተናጠል ሊረጋገጥ አልቻለም ብለዋል። የዛሬው የናይሮቢ ስብሰባና ውጤቱ ለሰላም ሂደቱ ወሳኝ ይሆናል ተብሎ እየተጠበቀ ነው። በጋዜጠኛ ተመስገን ደሳለኝ ክስ ላይ ፍርድ ለመስጠት የመከላከያ ሚኒስቴር ቃለ ጉባኤ እንዲያቀርብ ትእዛዝ ሰጥቷል። የፌዴራል ከፍተኛ ፍርድ ቤት የፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝ በቀረበበት ክስ ላይ ፍርድ ለመስጠት ያስችለው ዘንድ ለመከላከያ ሰራዊት አባላት ሽልማትና ማዕረግ የተሰጠበት ቃለ ጉባኤ እንዲቀርብለት ትእዛዝ አስተላልፏል። ፍርድ ቤቱ ትእዛዙን ያስተላለፈው ለከፍተኛ ፍርድ እንዲረዳው መሆኑን ዛሬ ረቡዕ ታህሳስ 12 2015 ዓ.ም በዋለው ችሎት አስታውቋል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ለዛሬ ቀጠሮ ሰጥቶ የነበረው በጋዜጠኛው ጉዳይ ላይ የቀረበውን ክስ መርምሮ ፍርድ ለመስጠት ነበር። ሆኖም ፍርድ ቤቱ ብይን ለመስጠት የሚያስፈልገው ተጨማሪ ማስረጃ መኖሩን በመጥቀስ ፍርዱን ሳይሰጥ ቀርቷል። ፍርድ ቤቱ የጠቀሰው ማስረጃ ከአንድ ዓመት በፊት ለመከላከያ ሰራዊት አባላት ከተሰጠው ሽልማትና የማዕረግ እድገትን በተመለከተ የተያያዘ ቃለ ጉባኤ ነው። ችሎቱ ይሄው ቃለ ጉባኤ ከመከላከያ ሚኒስቴር እንዲመጣለት በዛሬው ውሎው አዟል። ጋዜጠኛ ተመስገን ደሳለኝ እንዲከላከል በፍርድ ቤት በተወሰነበት ክስ ከቀረቡት ሁለት ፍሬ ነገሮች መካከል አንደኛው የመከላከያ ሰራዊት ሽልማትና የማዕረግ አሰጣጥን አስመልክቶ ፍትህ መጽሔት ላይ የጻፈው ጽሑፍን የተመለከተ ነው። ባለፈው ዓመት ጥር ወር ላይ በፍትህ መጽሔት የወጣው ይህ የተመስገን ጽሑፍ መከላከያ ተቃዋሚ ወይንስ ኔትወርክ በሚል ርዕስ የታተመ መሆኑም ይታወሳል። ተመስገን በዚህ ጽሑፉ ለመከላከያ ሰራዊት አባላት የተሰጠውን ሽልማትና ማዕረግ አሰጣጥ የብሔር የበላይነት የተጫነው ነው ሲል ተችቷል። ሀገራዊ የምክክር ሂደቱን በተመለከተ ከተለያዩ አካላት ጋር እየተገናኘ የሚገኘው ኮሚሽኑ በዛሬው ዕለት ከመገናኛ ብዙሃን ባለሙያዎች፣ ከማህበረሰብ አንቂ የሚዲያና ተወካዮች ጋር በአዲስ አበባ ሀያት ሪጀንሲ ሆቴል ውይይት አድርጓል። ለውይይቱ መክፈቻ ንግግር ያደረጉት የሀገራዊ ምክክር ዋና ሰብሳቢ ኮሚሽነር ፕሮፌሰር መስፍን አርአያ ሲሆኑ የውይይቱ ዓላማ በቀጣይ የታሰበውን ሀገራዊ ምክክር ተግባራዊ ለማድረግ የሚዲያና ኮሚኒኬሽን ስራ አስፈላጊ በመሆኑ ውይይቱ ለማድረግ ታስቧል ብለዋል። ይህን ተከትሎ የኢትዮጵያ ሀገራዊ ምክክር ኮሚሽን የምክክሩ ተሳታፊዎችን መለያና የምክክሩ አጀንዳዎች ማሰባሰብ በተመለከተ ከባለድርሻ አካላት ጋር ውይይት አድርጓል። የውይይቱ መነሻ ሀሳቡን ያቀረቡት ኮሚሽነር ብሌን እንደገለጹት በሀገራዊ ውይይቱ ማን ነው የሚሳተፍ፣ እንዴት ነው የሚሳተፍ፣ አጀንዳዎች እንዴት ነው የሚለዩት፣ ተሳታፊዎች እንዴት ነው የሚመረጡት፣ አወያዮችና አስተባባሪዎች እነማን ናቸው፣ እንዲሁም የሎጂስቲክ አቅርቦትን በተመለከተ ጭምር ሰፊ ማብራሪያ ተሰጥቶበታል። አሳታፊና አካታችነት ያለው የውይይት ሂደት እንዲኖር ከምንም በላይ በሀገራዊ ውይይቱ ይፈለጋል። በመሆኑም በምሁራዊ ምክክር ሂደት ሁሉም ኢትዮጵያዊ በባለቤትነት ተሳታፊ እንዲሆን ይጠበቃል። ከ2 ሳምንት በፊት የ9 ወራት ሪፖርቱን ያቀረበው ኮሚሽኑ በሰሜኑ የኢትዮጵያ ክፍል በነበረው ጦርነት ሳቢያ በአካባቢው ከሌሎች ቦታዎች ጋር ተመሳሳይ ስራ እንዳልተሰራ አስታውቆ ነበር። ከትግራይ ክልል በስተቀር ሁሉም ክልሎችና የከተማ መስተዳድሮች ኮሚሽኑን ከአካባቢዎች ጋር የሚያገናኙ ተወካዮች መመረጣቸውም ታውቋል። በአዲስ አበባ ትምህርት ቤቶች ከሰንደቅ ዓላማ ጋር ተያይዞ በተነሳው ተቃውሞ የታሰሩ ተማሪዎች እያንዳንዳቸው የ700 ብር ዋስትና በማስያዝ ከእስር እንዲፈቱ የለሚ ኩራ አንደኛ ደረጃ ፍርድ ቤት ውሳኔ ያስተላለፈ ቢሆንም ፖሊስ ከላይ ትዕዛዝ ካልመጣ አልፈታም ማለቱን የተማሪ ወላጆች ገልጸዋል። ከኦሮሚያ ክልል ሰንደቅ ዓላማና መዝሙር ጋር ተያይዞ በአዲስ አበባ ትምህርት ቤቶች የተነሳውን ተቃውሞ ተከትሎ እድሜዋ ከ18 ዓመት በታች የሆነች አንዲት ሴት ተማሪን ጨምሮ ቁጥራቸው በውል ያልታወቁ በርካታ ተማሪዎች በከተማዋ የተለያዩ እስር ቤቶች ታስረው እንደሚገኙ የተማሪ ወላጆች መግለጻቸው ይታወሳል። የኦሮሚያ ክልል ባንዲራ በከተማዋ ትምህርት ቤቶች እንዲሰቀል ከተቃወሙ ትምህርት ቤቶች መካከል በንፋስ ስልክ ክፍለ ከተማ የሚገኘው የፍሬሕይወት አንደኛና ሁለተኛ ደረጃ ትምህርት ቤት ይጠቀሳል። በትምህርት ቤቱ ባለፈው ሳምንት በተነሳ ተቃውሞ አንዲት መምህርን ጨምሮ በርካታ ተማሪዎች ለእስር መዳረጋቸው ይታወሳል። የኦሮሞ ብሔር ተወላጅ የሆኑ ተማሪዎች በዕለቱ ከእስር ቢፈቱም 10 የሚደርሱ ተማሪዎች ግን አሁንም በእስር ላይ እንደሚገኙ ቤተሰቦቻቸው ተናግረዋል። የተማሪ ወላጆች እንደገለጹት ልጆቻችን እንዲፈቱ ፍርድ ቤቱ ከአንዴም ሁለቴ ውሳኔ ቢሰጥም ፖሊስ ከሕግ አግባብ ውጭ በሆነ መንገድ አልፈታም ማለቱን ተናግረዋል። በተመሳሳይ በየካ አባዶ ሁለተኛ ደረጃ ትምህርት ቤት ህዳር 30 2015 በተነሳ ተቃውሞ በርካታ ተማሪዎች ለእስር የተዳረጉ ሲሆን በዕለቱ ከታሰሩ ተማሪዎች መካከል የኦሮሞ ብሔር የሆኑ ተማሪዎች ተመርጠው ተፈተዋል ሲሉ የተማሪ ወላጆች አረጋግጠዋል። 13 የሚደርሱ ቀሪዎቹ ተማሪዎች በለሚ ኩራ አንደኛ ደረጃ ፍርድ ቤት በትናንትናው ዕለት የቀረቡ ሲሆን ፍርድ ቤቱ እያንዳንዳቸው በ700 ብር ዋስትና እንዲፈቱ ውሳኔ ያስተላለፈ ቢሆንም ፖሊስ ተማሪዎቹ ለመፍታት ፈቃደኛ ሳይሆን ቀርቷል ተብሏል። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ፣ የመላው ኢትዮጵያ አንድነት ድርጅት መኢአድና እናት ፓርቲ አብረው ለመስራት የሚያስችላቸውን የትብብር ስምምነት ሊፈራረሙ መሆኑ ተሰምቷል። ሶስቱ ሀገር አቀፍ ፓርቲዎች የሚያደርጉት ትብብር ወይ ወደ ቅንጅት ሊያመራ እንደሚችል የፓርቲዎቹ አመራሮች ለኢትዮጵያ ኢንሳይደር ተናግረዋል። ሶስቱ ፓርቲዎች በመጪው አርብ ታህሳስ 14 2015 የትብብር ስምምነት እንደሚፈራረሙ የኢህአፓ ተቀዳሚ ምክትል ሊቀመንበር መጋቢ ብሉይ አብርሃም ገልጸዋል። የእናት ፓርቲ ዋና ጸሐፊ አቶ ጌትነት ወርቁና የመኢአድ የህዝብ ግንኙነት ኃላፊ አቶ ይበቃል ደሳለኝ ሶስቱ ፓርቲዎች በጋራ ለመስራት ሊፈራረሙ መሆኑን ለኢትዮጵያ ኢንሳይደር ማረጋገጣቸው ተሰምተዋል። የትብብር ስምምነቱ የያዘው ሰነድ ፓርቲዎቹ የሚያግባባቸው ጉዳዮች ምን እንደሆኑ፣ ትብብሩ እንዳይፈርስ ከፓርቲዎች የሚጠበቁ ኃላፊነቶችና በትብብሩ አተገባበር ላይ ችግሮች ቢፈጠሩ የሚፈቱባቸው መንገዶች የሰፈሩ መሆኑን መጋቢ ብሉይ አስረድተዋል። አቶ ይበቃል በበኩላቸው በጋራ ለመስራት ከተስማማንባቸው ጉዳዮች መካከል ምርጫ አንዱና የመጀመሪያው ነው ሲሉ ሶስቱ ሀገር አቀፍ ፓርቲዎች ከተግባቡባቸው ጉዳዮች መካከል አንዱን ጠቅሰዋል። ሀገራዊ የምክክር ኮሚሽን የምክክሩ ተሳታፊዎች መለያ ስርዓት ላይ ውይይት እያደረገ መሆኑም ተሰምቷል። አቶ ይበቃል በበኩላቸው በጋራ ለመስራት ከተስማማንባቸው ጉዳዮች መካከል ምርጫ አንዱና የመጀመሪያው ነው ሲሉ ሶስቱ ሀገር አቀፍ ፓርቲዎች ከተግባቡባቸው ጉዳዮች መካከል አንዱን ጠቅሰዋል። ራስ ገዝ አስተዳደር የሚኖራቸው የመንግስት ዩኒቨርሲቲዎች ፕሬዝዳንቶቻቸውን በዓለም አቀፍ ውድድር ሊመርጡ መሆኑ ተሰምቷል። ራስ ገዝ ሆነው የሚደራጁ የመንግስት ዩኒቨርሲቲዎች በዓለም አቀፍ ውድድር አዲስ ፕሬዝዳንቶች እንደሚመርጡ ትምህርት ሚኒስቴር ማስታወቁም ተሰምቷል። ይህ አሰራር በአገር ውስጥ ማስታወቂያና ውድድር የተወሰነው የዩኒቨርሲቲ ፕሬዝዳንቶች ቅጥር ሂደት በማስፋት የውጭ ዜጎችም ጭምር ለከፍተኛ ትምህርት ተቋማት መሪነት እንዲወዳደሩ እድል የሚሰጥ መሆኑም ተገልጿል። ትምህርት ሚኒስቴር በ2 ዓመት ጊዜ ውስጥ 10 የመንግስት ዩኒቨርሲቲዎችን ራስ ገዝ ለማድረግ እቅድ መያዙም ተሰምቷል። በዚህ እቅድ ውስጥ ከተካተቱት ውስጥ የባህር ዳር፣ ጎንደር፣ ጅማ፣ ሐዋሳ፣ አርባ ምንጭና መቀለ ዩኒቨርሲቲዎች ይገኙበታል። ከተቋቋመ 72ኛ ዓመቱን የያዘው የአዲስ አበባ ዩኒቨርሲቲ በተያዘው በጀት ዓመት የራስ ገዝ አስተዳደርን ተግባራዊ በማድረግ የመጀመሪያ ይሆናል ተብሎ ይጠበቃል። የዩኒቨርሲቲዎች ራስ ገዝ መሆን የአካዳሚ፣ የፋይናንስና የሰው ሀብት አስተዳደራቸው ላይ ነጻነት እንዲኖራቸው እንደሚያደርግ በትምህርት ሚኒስቴር የአስተዳደርና መሰረተ ልማት ዋና ስራ አስፈጻሚ ዶክተር ሰለሞን አብርሃ ተናግረዋል። አስተዳደራዊ ነጻነቱ የከፍተኛ ትምህርት ተቋማት የራሳቸውን አደረጃጀትና መዋቅር የመዘርጋት ስልጣን እንደሚሰጣቸው የሚገልጹት ዶክተር ሰለሞን በዚህ መሰረት የዩኒቨርሲቲ ከፍተኛ አመራሮቻቸውን ጨምሮ በመዋቅሮቻቸው ውስጥ የሚያስፈልጋቸውን የአመራርና የአስተዳደር አካላትን በራሳቸው መመደብ እንደሚችሉ ገልጸዋል። ዜናዎቻችን እንደቀጠሉ ናቸው። ክቡራትና ክቡራን፣ ዜጎች የሚፈልጉትን አገልግሎት ከመንግስት ተቋማት በተገቢው መንገድ እያገኙ ነው የሚል ግምገማ የለኝም ሲል የኢትዮጵያ ሕዝብ እንባ ጠባቂ ተቋም አስታውቋል። የመልካም አስተዳደር ችግር ከመሻሻል ከጊዜ ወደ ጊዜ እየተባባሰ እንደሆነ የኢትዮጵያ ሕዝብ እንባ ጠባቂ ተቋም አሳውቋል። ዜጎች የሚያስፈልጋቸውን አገልግሎት ከመንግስት ተቋማት ማግኘት ፈተና እንደሆነባቸውም ተቋሙ አክሎ ገልጿል። የተቋሙ ዋና እንባ ጠባቂ የሆኑት ዶክተር እንዳለ ኃይሌ ለሸገር ኤፍኤም ሬዲዮ ጣቢያ በሰጡት ቃል እንደ አጠቃላይ እንደ ሀገር የመልካም አስተዳደር ችግር እየሰፋ ተፈጥሮም ውስብስብ እየሆነ ነው የመጣው። ዜጎች የሚፈልጉትን አገልግሎት ከመንግስት ተቋማት በተገቢው መንገድ እያገኙ ነው የሚል ግምገማ የለንም። ይህንንም መንግስት የሚያውቀው ጉዳይ ነው ብለዋል። በአማራ ክልል ዋግምራ ብሔረሰብ አስተዳደር በህወሓት ስር ከሚገኙ ሁለት ወረዳዎች በተለያዩ ምክንያቶች ሰዎች እየተፈናቀሉ ወደ መሀል ዋግምራ እየመጡ መሆኑ ተሰምቷል። ቀደም ሲል የተፈናቀሉት ወገኖች በእርዳታ እጦት ለልመናና ህመም መዳረጋቸውን ተናግረዋል። እነዚህ ወገኖች እንደሚሉት በፌዴራል መንግስትና በህወሓት መካከል የሰላም ስምምነት ከተደረገ በኋላ በርካታ አካባቢዎች እርዳታ እየደረሰ ነው። ሆኖም በህወሓት ቁጥጥር ስር ባሉ የአማራ ክልል ዋግምራ ብሔረሰብ አስተዳደር የአበርገሌና ጻግብጂ ወረዳ ነዋሪዎች እርዳታ ማግኘት ባለመቻላቸው ከመኖሪያ ቀያቸው እየተፈናቀሉ መሆናቸውን ተናግረዋል። ከአዳዲስ ተፈናቃዮቹ ሌላ ቀድሞ ቀያቸውን የለቀቁት ወገኖችም እንዲሁ እርዳታ ካገኙ መቆየታቸውን የገለጹት ቀደም ሲል የነበሩት የእርዳታ አቅርቦት ይሻል ነበርም ባይ ናቸው። የብሔረሰብ አስተዳደሩ አደጋ መከላከልና ምግብ ዋስትና መምሪያ በበኩሉ አዲሶቹ ተፈናቃዮች ያቀረቡት አቤቱታ ተገቢነቱ ሲረጋገጥ ለቀደሙ ተፈናቃዮች ግን እርዳታ ሳይቆራረጥ እየተሰጠ ነውም ተብሏል። በዋግምራ ብሔረሰብ አስተዳደር የወለጋን ተፈናቃዮች ጨምሮ ከአበርገሌ ጻግብጂ ወረዳዎች የተፈናቀሉ 67 ሺህ ወገኖች ይገኛሉም ተብሏል። ዘገባው የዶይቼ ቬለ ነው። በተያያዘ ዜና የአማራ ማህበር በአሜሪካ የተሰኘው ሲቪክ ማህበር ከ10 ቀናት በፊት በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ ወረዳ በታጣቂዎች ታፍነው የተወሰዱት አምስት የአማራ ብሔር ተወላጆች ተገድለው ማግኘታቸውን አረጋግጫለሁ ሲል በማህበራዊ ትስስር ገጹ ባሰራጨው መረጃም አስታውቋል። የውጭ ዜና።
ሶስት የአሜሪካ ሕግ መምሪያ ምክር ቤት አባላት የአሜሪካው የኤክስፖርት ኢምፖርት ባንክ ለኢትዮጵያ አየር መንገድ ሊሰጥ ያሰበውን የ100 ሚሊዮን ዶላር ብድር እንዳይለቅ በደብዳቤ መጠየቃቸውን አስታውቀዋል። ደብዳቤው ለባንኩ ለአሜሪካ የንግድና ውጭ ጉዳይ ሚኒስትር የጻፉት የምክር ቤቱ አባላት ትውልደ ሶማሊያዊቷ ኤልሃን ኦማር፣ ብራድ ሸርማንና ማክጎቨርን ናቸው። የምክር ቤቱ አባላት በደብዳቤያቸው የኢትዮጵያ መንግስት ከህወሓት ጋር የደረሰበትን የግጭት ማቆም ስምምነት ተግባራዊ ሳያደርግና በተለይም ለትግራይ ያልተገደበ ሰብአዊ እርዳታ መግባቱ ሳይረጋገጥና የባንክና የኢንተርኔት አገልግሎቶች ሳይጀምሩ ባንኩ ብድሩን መልቀቅ የለበትም ብለዋል። የምክር ቤት አባላት ጨምረውም አየር መንገዱ በግጭቱ ቀጥተኛ ተሳትፎ ነበረው ሲሉ ወንጅለዋል። ለዚህ ውንጀላቸው የአየር መንገዱ ዓለም አቀፍ የአቪዬሽን ሕግ በመጣስ ከአዲስ አበባ ወደ አስመራ የጦር መሳሪያ ማጓጓዙንም ጠቅሰዋል። ባንኩ ብድሩን ለኢትዮጵያ አየር መንገድ ለመስጠት የተቃረበው አየር መንገዱ 26 አውሮፕላኖችን ከቦይንግ ኩባንያ መግዛት እንዲችል ለማድረግ ነው ተብሏል። ሱዳንና ኢትዮጵያ በአልፋሽጋ የድንበር ግጭት ወቅት የተያዙ ምርኮኞችና ሲቪሎችን መለዋወጣቸውን ሱዳን ትሪቡን ዘግቧል። ዘገባው ሱዳን 55 ኢትዮጵያን ምርኮኞች፣ ታጣቂዎችና ሲቪሎችን ለኢትዮጵያ ስታስረክብ ኢትዮጵያ በምትኩ 11 ሲቪሎችን ለቃለች ሲል የሱዳን ጦር ሰራዊት መግለጡን ዘገባው አመልክቷል። እሁድ ዕለት በሁለቱ ሀገራት ድንበር መተማ ላይ የእስረኛ ልውውጥ የተደረገው በዓለም አቀፍ ቀይ መስቀል ማህበር አማካኝነት መሆኑም ዘገባው ጠቅሷል። የአሜሪካ የእጽ ተቆጣጣሪ ባለስልጣን እየተጠናቀቀ ባለው 2022 ዓመተ ምህረት መላውን የአሜሪካ ዜጋ ለመግደል በቂ የሆነ ፌንታሊን የተሰኘ አደገኛ እጽ መያዛቸውን አስታውቀዋል። የእጽ ቁጥጥር አስተዳደር በአንዴ እንዲወሰዱ ተደርገው የተዘጋጁ እያንዳንዳቸው 2 ሚሊግራም የሚመዝኑ ገዳይ የሆኑ 379 ሚሊዮን ፌንታሊን የተሰኘ እጾችን ይዣለሁ ብሏል። ባለስልጣኑ እንደሚለው ይህ አደንዛዥ እጽ ከሄሮይን 50 እጥፍ በላይ ገዳይ መሆኑን አመልክቶ ፌንታሊን አሜሪካ በአሁኑ ወቅት የገጠማት ገዳይ ስጋት ነው ሲልም ገልጾታል። ኤጀንሲው እንደሚለው ከሆነ ከፍተኛ መጠን ያለው ፌንታሊን ወደ አሜሪካ የሚገባው ከሜክሲኮ መሆኑም ተሰምቷል። DEA ከ4500 ኪሎ ግራም በላይ ፌንታሊን እና 50.6 ሚሊዮን በእንክብል መልክ የተዘጋጁ እጾችን ይዟል። ኤጀንሲው እንዳለው በእንክብል መልክ የተዘጋጁት እጾች ህመም ማስታገሻ መድኃኒቶች እንዲመስሉ መደረጋቸውንም ጨምሮ ገልጿል። እየተጠናቀቀ ባለው በፈረንጆቹ ዓመት የተያዘው የእጽ መጠን ካለፈው ዓመት ጋር ሲነጻጸር በእጥፍ መጨመሩም ተሰምቷል። በአሜሪካ የሚያዙት እጾች በሴናሎዋ እና ጃሊስኮ እጽ አዘዋዋሪ ቡድኖች አማካኝነት ሜክሲኮ ውስጥ በሚስጥራዊ ስፍራ በሚገኙ ፋብሪካዎች በገፍ ይመረታሉ። ኤጀንሲው እንዳለው ከሆነ ደግሞ እጹ ለማምረት ግብአቱ የሚመጣው ከቻይና ነው ብለዋል። ፌንታሊን እጅግ አደገኛ የሆነ እጽ ሲሆን የእርሳስ ጫፍ ላይ ልትቀመጥ የምትችል ትንሽ መጠን የምትመስል የመግደል አቅም ያላት ናት። ባለፈው ዓመት 100 ሺህ አሜሪካውያን ከመጠን በላይ እጽ ወስደው ሕይወታቸው ያለፈ ሲሆን ከዚህ አሃዝ ውስጥ 2/3ኛው ሞት ከፌንታሊን ጋር የተገናኘ ነው ተብሏል። በዚህ ዓመት የተያዘው ፌንታሊን መጠን 330 ሚሊዮን የአሜሪካ ነዋሪዎችን መግደል የሚችል ስለመሆኑ ኤጀንሲው አመልክቷል። የዲኢኤ ቀዳሚ ዓላማ በሜክሲኮ ያሉትን ግዙፍ እጽ አዘዋዋሪ ቡድኖች ሴናሎዋ እና ጃሊስኮ ማሸነፍ ነውም ተብሏል። ዛሬ ላይ አሜሪካውያን በፌንታሊን እንዲሞቱ ምክንያት እየሆኑ ያሉት እነዚህ ሁለት ቡድኖች ናቸው ሲሉ የኤጀንሲው አስተዳዳሪ አን ሚሊግራም ተናግረዋል። ከፌንታሊን በተጨማሪ DEA 60 ሺህ ኪሎ ግራም ሜታ አምፊታሚን እና ወደ 2000 ኪሎ ግራም ሄሮይን እንዲሁም 200 ሺህ ኪሎ ግራም ኮኪን መያዙን አስታውቋል። በመጨረሻም በኳታሩ የዓለም ዋንጫ አስደናቂ ብቃትን ያሳየው የሞሮኮ ብሔራዊ ቡድን ትናንት ወደ ራባት ሲመለስ ደማቅ አቀባበል ተደርጎለታል። በሺዎች የሚቆጠሩ ሞሮካውያን አደባባይ ወጥተው በዶሃ ዓለምን ላስደመመው ብሔራዊ ቡድናቸው የጀግና አቀባበል አድርገውላቸዋል። አሰልጣኝ ዊሌድ ሬግ ራጊ እና ተጫዋቾቻቸው በመዲናዋ በክፍት አውቶቡስ እየተዘዋወሩ ከደጋፊዎች ጋር ፎቶ ሲነሱና ደስታቸውን ሲያጋሩ ሲያሳዩ መዋላቸውንም ተነግሯል። የአትላስ አናብስቱ በራባት ጎዳናዎች ተዘዋውረው ደስታቸውን ከህዝብ ጋር ከተጋሩ በኋላም በብሔራዊ ቤተ መንግስት የክብር አቀባበል ተደርጎላቸዋል። ንጉስ ሙሐመድ ስድስተኛ፣ ልዑል አልጋወራሽ ሞላይ ኤል ሐሰን እና ልዑል ሞላይ ራሺድ በአሰልጣኝ ዋሊድ ሪግ ራጊ የተመራውን ብሔራዊ ቡድን አባላት ተቀብለው አስተናግደዋል። በኳታር አራተኛ ደረጃን ይዞ ያጠናቀቀው ብሔራዊ ቡድን አባላት በሞሮኮ ትልቅ አበርክቶ ለሰጡ ሰዎች የሚሰጠውን የክብር ሜዳይም መሸለማቸውን ነው የሞሮኮ ብሔራዊ የዜና ወኪል የዘገበው። የክብር ሜዳሉ ሲበረከት ከፈረንጆቹ 1963 ወዲህ ይህ ለመጀመሪያ ጊዜ ነውም ተብሏል። የቤልጅየም፣ ስፔንና ፖርቹጋል ብሔራዊ ቡድኖችን ከዓለም ዋንጫ ያሰናበተው የሞሮኮ ብሔራዊ ቡድን በፈረንሳይ ተሸንፎ ከፍጻሜ ውጭ ቢሆንም ድንቅ ብቃቱን ማሳየቱን ዓለም መስክሮለታል። የአትላስ አናብስቱ በደረጃ ጨዋታውም በክሮኤሽያ ሽንፈትን ቢያስተናግዱም ለአፍሪካም ሆነ ለአረቡ ዓለም ኩራት የሆነ ብቃትን ማሳየት ችለዋል ተብሏል። ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ ለሰዓቱ ያዘጋጀናቸው ዜናዎች እዚህ ላይ ያበቃሉ። ቶማይ መኮንን ዜናውን በመምራት አብሬያችሁ ነበርኩ። ሰላም ቀን ይሁንላችሁ።